ያው እኛ ቤት እንግዲህ ተኝተን ስንነሳ 1 ኪሎ መጨመር ነው። የጎረቤት የምትበሉት እናንተ ነው ወይ ያለ ማለት ባልሽ እየሰረቀ ያመጣል፣ አንቺ ዝም ብለሽ ትበያለሽ አሁን እንላለን።
የእሱን ሀሳብ ነው የምደግፈው እኔም እና
እኛና ልጆቹ ተደራቢ ነን። ያለው ነገር ደስ ይላል።
ስፖርትም ሰርቶ ያውቃል።
ቢችል ሰው ባይናገርሽ ጥሩ ነው።
የሚበላ ሰው ነው የሚወፍረው ብዬ ነው እኔ ራሱ የማስበው፣ ግን እንዳልሆነ በቃ በራሴ አይቼዋለሁ። ወደው አይደለም።
እንዴት ናችሁ? ዛሬ ቀጫጭኖቹ ቤት እንገኛለን። ራሳቸውን ቀጫጭኖች ብለው ስለሚጠሩ ይህን ስም ተጠቅሜያለሁ። ቲክቶክ ላይ ታውቃችኋላችሁ ብዬ አስባለሁ። እስቲ ከሰሯቸው ጥቂት ቪዲዮዎች መካከል ጥቂቶቹን ላሳያችሁ።
አለኝ ወዳጅ የማይከዳ ኑሮ ቢሆን ምድረ በዳ።
ሙሉ ሰው አድርገኝ ጌታ ቃልክን አብላኝና ልጅነቴ አላለቀም ነኝና ብላቴና ሙሉ ሰው አድርገኝ ጌታ ቃልክን አብላኝና።
ዛሬ በዋናነት እዚህ ቤት ያመጣኝ ጉዳይ እነሱ ቲክቶክ ላይ ከሚያሳዩት ነገር በተጨማሪ የሚሰጡ አስተያየቶች ናቸው። በጣም በርካታ አስተያየቶች ይሰነዘራሉ። በተለይ ደግሞ ከአካላዊ ገጽታቸው ጋር በተያያዘ፣ ከውፍረት ጋር በተያያዘ። በነገራችን ላይ እኔም እንግዲህ ቀጭኗ ነኝ። ለማንኛውም እስቲ አስተያየቶቹን ደግሞ ምን ምን የሚሉ ተሰንዝረው ያውቃሉ የሚለውን ላሳያችሁና ልመለስ። እንግዲህ ተመልካቾች እንዳያችሁት ነው። በፋይዳ ዩቲዩቤ subscribe አድርጉ፣ share፣ like ማድረጋችሁን አትርሱ። ጠቃሚ ፋይዳ ያላቸው መረጃዎች ታገኛላችሁ። አሁን ከትዕግስትና ከቴዲ ጋር ልተዋችሁ ነው። አጠቃላይ ስላለው ሁኔታ ከነሱ ትሰማላችሁ። መልካም ቆይታ ይሁንላችሁ።
ቴዎድሮስ ተሾመ እባላለሁ። እንግዲህ ከባለቤቴ ከትዕግስት አንበሴ ጋር 2005 መስከረም 20 የተጋባ ነው። በትዳር አሁን 11 ዓመት አልፎናል ማለት ነው። እና የ11 ዓመት ትዳር አለን። እንግዲህ ቀሪውን ደግሞ ያው
እሺ፣ ስለመጣሽ እኛም በጣም ነው የምናመሰግነው። ስሜ ትዕግስት አንበሴ ይባላል። ያው ቴዲ እንዳለው 11 ዓመት አልፎናል። ሶስት ልጆች አሉን። ይሄ ነው። እኔ ቲክቶክ የጀመርኩበት ቅርብ ጊዜ ነው። 2 ወር 3 ወር የሚሆን አይመስለኝም ከጀመርኩኝ። የጀመርኩበትን ምክንያት በቃ ሰው ሲዘምር ምን ሲል ደስ አለኝና እኔም ለመዘመር ያንን ነገር ለመከታተል ገባሁኝና እኔም ጀመርኩኝ። እንደ ቀልድ ነው የጀመርኩት፣ በቃ ለማምለክ፣ እግዚአብሔርን ለማምለክ።
እንግዲህ የቲክቶኩ ባለቤት እኔ አይደለሁም። እኔ ምንድን ነው የሚባለው ተደራቢ ነኝ እንጂ ሙሉ ጊዜ ቲክቶኩ ባለቤቱ እሷ ነች። እኛና ልጆቹ ተደራቢ ነን። ያለው ነገር ደስ ይላል። ያው ማስተላለፍ የምትፈልጊውን ነገር በዛ ውስጥ አስተላልፈሽ ዓለም አቀፍ የሆነ እይታን ያገኛልና ጥሩ ነው። በጥሩ ነገር ስለሆነ እየወጣ ያለው ጥሩ ነው፣ መልካም ነው እላለሁ። የዘር ነው ለማለት አልደፍርም። ምክንያቱም ከቤታችን ወፍራም እኔ ነኝ፣ ከቤተሰቡ ማለት ነው። ስለዚህ ያው አምኜ ተቀብዬዋለሁ እና እየኖርኩበት ነው ያለሁት። ደስም ይለኛል። አልፎ አልፎ አንዳንዴ እንትን ልል እችላለሁ እንጂ በአብዛኛው ምንም፣ አንዳንዴ እንዲያውም ወፍራም የሆንኩም የሚያሰኝ ቀናቶችም አሉ። ስለዚህ ደግሞ ቤተሰቡ እንዳለ እንደዚህ ልጆቹ ወፋፍራም ስለሆኑ ያው እሷ ቲክቶክ ላይ ስትለቀን ቀጫጭኖቹ ብላ ነው ለቀንና ያ ደግሞ ያው ሰዎች የተለያየ አመለካከት እንዲይዙ ያደርጋቸዋል። ብቻ ይሁን እግዚአብሔር ይመስገን ብለን አምነን ተቀብለናል።
እኔ እንኳን ቀጫጭኖቹ ያልኩበት ምክንያት ያው እሱ ይሻለኛል ብዬ ነው። እና ደግሞ በቃ ሁሉም ወፈር ወፈር ስለሚሉ ይሄኛውን ስም ልጠቀም ብዬ በዚህኛው ስም እንትን አልኩኝ። እኔ እንኳን እንደ ቀልድ ነው በቃ እያመለክን ከ church ስንገባ በአጋጣሚ ቴዲ ነበረ እና ልጆቹ ሲያመልኩ እነሱ ለራሳቸው ነው ማለት እያመለኩ እያለ እኔ ደግሞ ቶሎ ብዬ ያንን ነገር ቀረጽኩት። ከዛ በቃ ለጓደኞቼ share አደረኩት ማለት ነው። ከዛ በዛ ሰዓት ግን በጣም በቃ ብዙ ከባባድ ነገሮች አይቼ ያው ብዙም አልተጨነኩም፣ ብዙም አልከፋኝም። ምክንያቱም በቃ ሰው የመሰለውን ነገር የማለት መብት አለው። በቃ ብዙም አልከፋኝም እኔ በዚህ።
የጎረቤት የምትበሉት እናንተ ነው ወይ ያለ ማለት። ሌላኛው በአብዛኞቹ ከእምነት ጋር አያይዘውት የሚናገሩት ነገር አለና ያለመጾም ውጤት ነው፣ ያለመጾም ውጤት ነው የሚታየው የሚልም አለ። ብዙ አይነት ነገር ነው የምታየው። አንዳንዱ ምንም ሳያውቅ ባልሽ እየሰረቀ ያመጣል፣ አንቺ ዝም ብለሽ ትበያለሽ አሁን የሚል አለ። እኛ ነጋዴዎች ነን እና ያ እንትኑ ያው ፊት ለፊት የማትታዩ ነገር ስለሆነ ግን እንትኑ የሚሰጠው ነገር ያዝናናሻል ማለት ነው። ማንም ውስጥሽን አያውቀውም። ስለዚህ አንቺም ደግሞ እዛ ፊት ለፊት ስለማታያቸው ስለማትገናኙ የሚናገሩት ነገር ነውና በጣም ነው የሚያዝናናው የምታየው ነገር። የድሃ ምግብ ለምን ትመገባላችሁ ይላል። እና ደስ ይላል ያለው ነገር። መንገድ ላይ stage የሚያጋጥምሽ ነገር አለና እኔ አሁን እንዲህ ሳልፍ እንዳይገጭሽ ብሎ የሚሸሹ ሰዎች ምናምን ያጋጥማሉ። አንዳንድ ጊዜውን አንዳንድ ቦታ ስትሄጂ አብሶ ወደዚህ መዝናኛ ቦታ ምናምን አሁን ቅርብ ጊዜ እዚህ አድዋ አካባቢ፣ አድዋ ፓርክ አዲስ የተሰሩ አካባቢ እዛ ሄደው እኔን ይጎበኙኛል። ማለትም እዛ የሚታየውን ትተው እኔን ነው የሚያዩት ሰው እና ዞር ስል አብዛኛው ተመልካች እኔ ላይ ነው ያለውና ከልጆቹ ጋር ስወጣም ተመሳሳይ ነው የሚሆነው። እዩት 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 እየተባባለ ሰው ይጠቋቆማል። እና በቃ አንዳንዴ ይሄኛውን ነገር ወደዋል ማለትም በቃ ሰው ያየኛል። ምንም ብወጣ አሁን የምሰራበት አካባቢና መኖሪያ ሰፈር ይታወቃል። ሌላ ቦታ ግን ሲሄድ ብዙ ተመልካች አለ ማለት በቃ እንደዚሁ በቃ ሁሉም ሰው ያይናል። እና ምናልባት ዘመኑ አሁን የስፖርት ዘመን ስለሆነ ሰው ሁሉ የሚሸነቅጥበት ዘመን ስለሆነ እኛ ጋር ውፍረቱ ሲታይ በቃ እንደ ባዕድ ከሌላ ፕላኔት እንደመጣ ነው የሚቆጥረው እና ያ በራሱ ያዝናናኛል።
አይ እኔ አንዳንዴ እንትን እላለሁ፣ ውስጤ ይጨነቃል። እውነትም ደግሞ መወፈራቸው አንዳንዴም አስጨንቆኝም ያውቃል። እና ብዙ አይነት እነሱ እንዲከሱ ብዙ አይነት ነገር ከስፖርት ጀምሮ ከአመጋገብ ጀምሮ ብዙ ነገር ለመጠቀም እንትን እያል ተጠቅመን እናውቃለን። አሁንም ለመጠቀምም እየሞከርን ነው። ግን እንጠቀማለን። በቃ ምግብ ቢሆን የሚያወፍር ነገር የተባለውን ነገር ለመተው። አሁን ቴዲ በጣም የሆነ ጊዜ እኔ የማረሳው አቼቶ ያከሳል ተብሎ አቼቶ ይጠቀም እንደነበር ትዝ ይለኛል። ቀን ሙሉ አሁን ጠዋት የሆነች ነገር ከቀመሰ ቀን ሙሉ ውሎ still እስካሁን ድረስ ማለት ነው። ቀን ሙሉ ይውልና ማታ ሲመጣ ጥቂት ነገር ነው የሚበላው። እንደዚህ እንደሚታየው አይደለም፣ የምግብ ሰው አይደለም እውነት ለመናገር። እንትን ግን አሁን ሰላጣ ምናምን ደግሞ በሚመገብበት ጊዜ አንዳንዴ እግሩን የማመም፣ ጥቂት ስጋ ይወዳል፣ ግን ይሄ እንደዚህ ሰው በሚያስበው አይነት መልኩ አይደለም የሚመገበው። እና ምግብ ላይም ስፖርትም ሰርቶ ያውቃል። ብዙ አይነት ነገር ሞክረን እናውቃለን። ግን በቃ እንግዲህ እንዴት እንደሆነ ባላቅም እነሱ ብዙም እንትን ሊሉ አልቻሉም፣ ሊቀንሱ አልቻሉም። በዛም እኔ አይከፋኝም። አሁን ቴዲ ለምን አልቀነሰም እጨነቅ ይሆናል እንዳያማው እድሜ በሄደ ጊዜ ምናምን እንጂ ይህን ያህል ተጨንቀን ወይኔ ምናምን ብለን በጣም ተሳቀን አናውቅም። እውነት ለመናገር ምግባችንን እናስተካክላለን፣ አወጣጥ አገባባችንን እናስተካክላለን። ሌላው ነገር እንግዲህ የእግዚአብሔር ነው ነው የምንለው፣ ሰውነት የሰጣቸው። አዎ፣ አሁን ለምሳሌ ሴቷ ልጄ እንጀራ አትበላም። ረጅም ዓመት እንጀራ በልታ አታውቅም። በመከራ ነው እንጀራ የለመደችው። አዎ ጥቂት ትንሹም እሱም ደግሞ እንጀራ እንዴት እንደዚህ ተቆርሶ እንደሚበላ እስከ ዛሬ ድረስ አያውቅም። እኛ እኮ እንሞክራለን። እናቴም ቤተሰቦቼም የእሱ ቤተሰቦችም በተለይ የቴድ እህት በዚህ አጋጣሚ እኔ በጣም ላመሰግናት እፈልጋለሁ። ሁልጊዜ ከኛ ጋር ትጨነቃለች። ይሄ ቢሆን ብላ dietitian ፈልጋ dietitian ጋር ሄደን አማክረን ምግብ ዝርዝር ወጥቶልን እንደዛም ተጠቅመን እናውቃለን። ግን ብዙም የዛን ያህል ለውጥ አልመጣም። ስፖርት ቴኳንዶ ምናምን በጣም ይሰራሉ። የዛን ያህል ተመጋቢ ልጆች አይደሉም። የተለየ ምግብም ልክ እንደ ማንኛውም ኢትዮጵያዊ እንመገባለን። አሁን መኮረኒ ምናምን ብዙም አይወዱም። እኔ ነኝ በግድ ይዤ የማበላቸው እንደውም እንጂ አሁን እዚህ ጋር ምግብ ቢቀርብ ሰፍ ብለው ሄደው የሚመገቡ አይነት ልጆች አይደሉም። እንደዛ እንዲሆኑ እንደውም እኔ እፈልጋለሁ እንዲበሉ ማለት ነው። ግን እኔ ነኝ ተጭኜ የማበላቸው እንጂ የምግብ እሱም ከነሱ ከሁሉም የሚገርምሽ እኔ እንደውም በደንብ እጠቀማለሁ እውነት ለመናገር። እና ይሄ ነው ያለው ነገር። በምግብ አይደለም፣ በጣም ተንደላቀንም አይደለም። እንደ ማንኛውም ሰው ይጎልብናል፣ ደግሞ ይሞላል እንጂ ተኝተን በልተን እሱ አሁን ለምሳሌ 12 ሰዓት ከሁላችንም ቴድ ነው ቀድሞ የሚነሳው ማለት ነው። ከዛ በቃ ይሄዳል፣ ይሰራል፣ ይመጣል እንጂ የሆነ ተኝተን ውለን ምናምን አናውቅም። ተኝተን በልተንም አይደለም፣ ምግብ በዝቶልንም ሳይሆን እንዲሁ ነው በቃ። እንጀራ እሷ የመጥላት ነገር ነበራት ማለት እንደ ለምን እንደሆነ አላውቅም። እኔ አሁን እኔ እናት ነኝ፣ እኔ እናቷ ነኝ። እኔ እየበላሁት እሷ ማየት እራሱ አትፈልግም ነበር። አሁን እሱ ደግሞ ፍርፍር ስንሰራ ጠዋት ፍርፍር ነገር ካለ ማየት አይፈልግም እሱ ምግብ፣ እንደውም ሌላ reaction ነው ያለው እሱ። ስለዚህ እናነሳለትና የሆነች እንቁላልን ብትሆን በተወሰነ መልኩ። የሚገርምሽ ነገር በቃ እኔ አይበሉም ወደሚለውን ሳይበሉ እንዴት እንደዚህ ሆኑ ለሚለው እንግዲህ እኔ እንዴት አድርጌ ማሳየት እንደምችል፣ በልተው አይደለም በቃ እንደዚህ የወፈሩት። ከልጅነት ይኸው ከዚህ እድሜው ጀምሮ ከዚህ በታችም ሆኖ ወፍር፣ እንደውም አሁን እየቀነሰ ነው እሱ። 5 ዓመት ላይ፣ 4 ዓመት፣ 3 ዓመት ላይ ወፍር ያለ ነበር፣ ምንም ምግብ እንትን ሳይል ማለት ነው። ስለዚህ በምግብ አይደለም እንደዚህ የሆኑት ለማለት ነው።
ዘዊ 3.5 ነበረች። 3 ወር ላይ ነው ምናምን ሐኪም ቤት ወስደናት ጭንቅላቷን ምናምን ሁሉ አስመትረን ምናምን ነበር ቀጭን ስለነበረች። ዛብሎ ነው። ዛብሎ ሲወለድም ወፍራም ነው፣ ጥሩ ነው። እንትኑም ጥሩ ነበር። ወተት አወሳሰዱ በልጅነቱ የነበረው የወተት ፍላጎቱ ጥሩ ነበር። በጣም ትንሽ ነው። ትንሽ እንግዲህ ያው እሱ normal ነው፣ ብዙም እንትን አላለው። ግን አሁን እሷ ዘዊያ ወደ 11 ዓመት እየሄደች ነው። ያው ወፍራም ነች። እሷም እንግዲህ የሴት ወፍራም ነች። ዛብሎን 9 ሞልቶታል። ኪሎ ትንሽ ከበድ ይላል። ያው እኛ ቤት እንግዲህ ተኝተን ስንነሳ 1 ኪሎ መጨመር ነው እና ቀጭን ሚስታችን ብቻ ነች፣ ባለቤቴ ብቻ ነች። ትንሹ 7 ዓመት ሞላው እና እንትን ነው። እሱ አሁን ሆድ ላይ የለውም፣ ደረት ላይ ነው እሱ። እንደው ከኛ ቤተሰብ እሱ ወደ ደረት ላይ ነው ይሻላል። እና በቃ እንደዚህ ነው ያለንበት ሁኔታ። እግዚአብሔር ይመስገን እንግዲህ ሰጪው እግዚአብሔር ነው የሰጠን።
ሌላ የተለየ ነገር የለም። የስጋ ፍላጎት ነው ያለው። በአብዛኛው ወደ ስጋ አይደለም ለመመገብ የስጋ ፍላጎት ይጨምራል። ምን ትመርጣላችሁ ይባል ጥብስ ነው የሚለው ሁሉ። ከዛ ውጪ የተለየ እንትን ያደርገው ግን ደግሞ ስጋ ያከሳል ሲባል ነው እኛ የምናውቀው። ማወፈሩ ብዙ ድሮ ድሮ ስጋ የሚበላ ሰው አይወፍርም ቀጭን ነው የሚሆነው ይባላል። እኛ አሁን ተገላቢጦሽ ሆነብን ነው መሰለኝ።
ያው እውነት ነው ቴዲ እንዳለው ነው። ግን ዘዊ ደግሞ ሰላጣም ትወዳለች። እሷ በልታ አይመስለኝም እኔ እንደዚህ ይህን የሚያክል ሰውነት ያመጣችው። ትንንሽ ነገር ነው የምትወስደው፣ ግን ትወፍራለች በየጊዜው። አዎ ትንሽ ይረብሻል አንዳንዱ comment፣ ግን ቢሆንም በቃ ስላላወቁ ነው፣ የእኛን የህይወት የ life style ኣችንን ስላላዩ፣ ያው እኛ ሀገር ሰው ስለበላ ብቻ ነው የሚወፍረው ብሎ ስለሚታሰብ ለዛ ይመስለኛል ስላላዩ ነው እንዴት እንደምንኖር፣ ማለት የህይወት አካሄዳችንን ከኛ ጋር ሆነው ቢያዩ ኖሮ ይረዱን ነበር። ስለዚህ ብዙም አይከፋኝም። ያው እኔም አሁን እንደዚህ ወፍራም ሰው ባየው ጊዜ በፊት ልጆችም ሆነን ወይ ሳላገባ በፊት እነሱም እንደዚህ ቶሎ ቶሎ ሳይጨምሩ በፊት የሚበላ ሰው ነው የሚወፍረው ብዬ ነው እኔ ራሱ የማስበው። ግን እንዳልሆነ በቃ በራሴ አይቼዋለሁ። ወደው አይደለም ብዬ ስለማስብ ብዙም እንትን አይለኝም። እውነት ለመናገር አልከፋኝም። የዛን ያህል በቃ ባለማወቅ ነው። ቢያዩ ምን ቀን ሙሉ እየበላን ምንውል ለምንድን ነው? እዚህ አሁን ሀገራችን ላይ ሁሉም ሰው ሞልቶለት አይደለም የሚኖረው። እኛ ሞልቶልን ሌላው ችግር እያለ ብለው ስለሚያስቡ ነው ብዬ ነው የማስበው። ለዚህ ስለሆነ እረዳቸዋለሁ። አዎ ይህንን ነገር አዎ እንኳን አነሳሽው እኔ መናገር እፈልጋለሁ። ልጄ አሁን ሁለተኛው ስፖርትን ቢሰራ ደስ ይለኛል። እኔም dietitian ም አማክረናል እንዳልኩሽ። የስፖርት ነገር ግን ቴኳንዶ ምናምን ብቻ ነው የሞከሩት። ምክንያቱም ሙሉ ቀን ትምህርት ቤት ስለሚውሉ ከ11 ሰዓት በኋላ የሚሰራበትን opportunity ያላገኘሁም። አንዳንድ ልጆች አዋርቼ ነበረ እና እነሱም ከ11 ሰዓት በኋላ ይደክማሉ። ከትምህርት ቤት ከመጡ በኋላ ስፖርት ቢሰራ ደስ ይለኛል እና መልካም ሰው ቢያጋጥመኝና ልጄ እንደሌላው ልጅ እኩል እንትን ቢል ደስ ይለኛል። ትምህርት ቤትም ያለው ጫና እኛንም ስለሚያስጨንቀን ተፈጥሮን ስለሆነ በተፈጥሯዊ መንገድ ቢቀንስ እና ሰው ብናገኝ ደስ ይለናል። እሱን አይቶ ያው ቴዲም ወደዛ እንዲመጣ ስለምፈልግ ብዙ ሞክረናል እንዳልኩሽ፣ ግን የበለጠ ደግሞ committed ሆኖ እኛም በደንብ ብንሰራ ደስ ይለኛል።
ምንድን ነው እንዲያውም እኔ ነኝ እኮ ዝም በይ፣ እንዲያውም መልካም ነገር መልሽ፣ ዝም በይ አትናደጂ ነው የምላት። Comment ኡን ራሱ off ላድርገው ስትል አይ ለምን ታደርጊዋለሽ እላለሁ። ምክንያቱም ሰው እንዲያውም ሲናገር ጥሩ ነው። እኔ እንትን አለኝ ማለትም አንድ ሰው በቃ ሊታወቅበት የተፈለገ መንገድ ካለ በዛ መንገድ ይታወቃል። ስለዚህ በጎ የምትመልሽ ከሆነ ፍላጎት እየጨመረ ይሄዳል። በክፉ ፈንታ ግን ክፉ የምትመለሹ እንደምትናደጂ ስለምታውቁ ይበዝ ብዙ የሚያናድድሽን ምልልስ ይሆናል። ምልልስ ደግሞ ሲሆን ስድብ ይሆንና ሌላው ሰውም ቤተሰብም ጫና ይፈጥርብሻል። ግን በስድቦች ውስጥ አንቺ መልካም ነገር ስትመልሺ ቤተሰብም ሌላኛውም ሰው ላንቺ ያለው አመለካከት ይጨምራል። ወይም በሰዎች ዘንድ ያለሽ አሁን የአንቺ መምጣት ምክንያት የእሷ መልካምነት ነው። በስድብ በታ ስድብ ብትመልስ አትመጭም። ምክንያቱም በቃ ራሷን በራሷ ብድራቷን ስለመለሰች ማለት ነው። ግን መልካም ነገር ስታደርጊ በዛ ውስጥ ሊማር የሚችል ሰው ይማራል። እንዲያውም ከኛ አሁን ሌላ ሰውም ሊማር ይችላል፣ ሊወጣ ይችላል። አዎ በቃ ምንም ችግር የለውም። ምክንያቱም አትሸማቀቂም። እኔ አሁን ሰው ሰድቦኝ መልሼ የተናገርኩ ቀን እናደዳለሁ። ስቄ ያለፍኩ ቀን ግን በቃ በዛ መንገድ መሄድ ደስ ይለኛል። ቢችል ሰው ባይናገርሽ ጥሩ ነው። ምክንያቱም ሁል ጊዜ በአንድ አይነት ስሜት ውስጥ ላትሄጂ ትችያለሽ።
ለምሳሌ ደስ ብሎሽ በምትሄጂ ቀን ማንም ቢናገርሽ ምንም አይመስልሽም። የሆነ ነገር ከፍቶሽ ግን በዛ ላይ ሲጨምሩብሽ ግን ጥሩ አይመጣም አንዳንዴ። እና ሰው እንትን ቢያደርግ ጥሩ ነው፣ ማለትም ለሚናገረው ነገር ቢጠነቀቅ፣ በዛው ስሜት ውስጥ ስለማትሆኝ አንዳንድ ጊዜ የማይሆን ነገር ውስጥ ገብተሽ ሲጨመርብሽ ያባበስና ወደ ሌላ ነገር ትገቢ ትችላለሽ። ግን እስካሁን ትዕግስቱን ስለሰጣት ለእሷ የምትመልስበት፣ እኔም ደግሞ ስላበረታቷት በመቀረጽ
እውነት በጣም
ችግር የለውም እያልኳት እየሄድን ስለሆነ በዚህም እውቅና ስላገኘን እግዚአብሔር ይመስገን። መናደድ አያስፈልግም። በቃ አንዴ ሆኗል። ማስተካከል የሚቻል ነገር ነው፣ ሊስተካከል ይችላል። ባይስተካከልም በቃ normal ነው። ይህን መረዳት ነው የሚያስፈልገው።
አዎ፣ አይ ቴድ እንዳለው ነው። እሱም ብዙ ጥሩ ነገር ብሏል። የእሱን ሀሳብ ነው የምደግፈው እኔም፣ እና እንዳለው ነው። በቃ ሌሎችም ካሉ ልክ እንደኛው እንዲሁ ቢታዩ ደስ ይለኛል። እኔ በቃ ይሄንን ነው የምለው።
እኛም በጣም እናመሰግናለን እዚህ ድረስ ስለመጣሽ፣ እግዚአብሔር ይባርክሽ።
ስለተከታተላችሁን እጅግ አድርገን እናመሰግናለን። ትዕግስትንና ቴዲንም በእናንተ ስም አመሰግናለሁ። እንግዲህ ቀጣይ ደግሞ የምናደርገው ነገር ሲኖር በተከታታይነት እንድትከታተሉት አደርጋለሁ። አሁን ይሄ ይሆናል ይሄ አይሆንም ብለን ቃል አንገባም። ነገር ግን መሆን ያለባቸው ነገሮች ካሉና በእኛም መንገድ የሚስተካከሉ ነገሮች ካሉ እናያለን። ቲክቶክ ላይ ቲጂ ብላችሁ ብትገቡ ታገኟቸዋላችሁ። ስለተከታተላችሁን እያመሰገንኩ እኔ በዚሁ ልሰናበታችሁ። ዩቲዩቡን subscribe ማድረግ አትርሱ። ጤና ሁኑ።